Russian President Vladimir Putin was welcomed on a red carpet by Kim Jong Un.
የሩሲያው ፕሬዚዳንት ሰሜን ኮሪያ ገቡ የሚለው ዜና የምዕራቡን ዓለም መገናኛ ብዙሃን ቀልብ ይዞ የሰነበተ ጉዳይ ነው። ፑቲን ፒዮንግያንግ የገቡት ዲሞክራሲ ሊማሩ፣ የአስተዳደር እውቀት ሊቀስሙ ሳይሆን ወታደራዊ እገዛ ሊቃርሙ ነው የሚለው እነ ሲኤንኤንን ያስጨነቀ፣ እነ ቢቢሲን ብዙ ያስባለ ሆኖ ሰንብቷል። በእርግጥም በአሁኑ ወቅት ለፑቲን ከጦርነታቸው የላቀ አጀንዳ የላቸውም። ሰውየው ፒዮንግያንግም ሄዱ ሃኖይ ወረዱ፣ ዓላማቸው የከፈቱት ወረራና የዩክሬን ጦርነት ነው። ዲፕሎማሲያዊ ውድቀት የገጠማቸው ፑቲን በበርካታ ማዕቀብ ውስጥ ሆነው የሚያካሂዱት ጦርነት የተሟላ ድልን አላመጣም። ጥያቄው ለምን ድልን አላመጣም የሚለው ነው። በጦርነት ላይ ያሉት የእስራኤሉ ጠቅላይ ሚኒስትር የጦር ካቢኔያቸውን በተኑ የሚለው ደግሞ ሌላኛው ዓለም አቀፍ አጀንዳ ሆኖ የሰነበተ ነው። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ስድስት አባላት ያሉትን የጦር ካቢኔያቸውን ለመበተን የተገደዱት የተቃዋሚው መሪ ቤኒ ጋንቲዝና አጋራቸው ጋዲ ኢዘንኮት ለጦርነቱ በቂ ስትራቴጂ አልተዘጋጀም፣ ጦርነቱ ረዥም ጊዜ እየወሰደና ዋጋም እያስከፈለ ነው በማለት ውሳኔያቸውን አሳውቀው ካቢኔያቸውን መልቀቃቸውን ተከትሎ ነው። በእርግጥም የእስራኤሉ ጠቅላይ ሚኒስትር የጋዛ ዘመቻ ድልና ስኬት ርቆት 10 ወር ሊሞላው ከ2 ሳምንት ያነሱ ጊዜያት ቀርተውታል። የጋዛውን ጦርነት በአጭር ጊዜ ማሸነፍ አልቻሉም በሚልም ጠቅላይ ሚኒስትር ኔታንያሁን የሚተካ አዲስ ምርጫ እንዲካሄድ የሚጠይቁ ሰልፈኞች በእስራኤል ከተሞች ወጥተዋል። የእስራኤላውያኑ ግፊት ጦርነቱ ማለቅ አለበት የሚል ነው። ጥያቄው ጦርነቱ ለምን አላለቀም የሚለው ነው። በእርግጥ በሰማይም በምድርም የታጠቀው፣ የአሜሪካና የአውሮፓ ያልተቋረጠ ድጋፍ ያለው የእስራኤል ጦር ስለምን በትንሿ የጋዛ ሰርጥ ውስጥ የረባ ጦር መሳሪያና ሎጂስቲክስ ከሌለው ሐማስ ጋር የሚያካሂደውን ውጊያ ማሸነፍ አቅቶት 10 ወር ለሚጠጋ ጊዜ ቀጠለ የሚለው መሰረታዊ ጥያቄ ነው። በ21ኛው ክፍለ ዘመን ዓለም ደም አፋሳሽ እልቂትን ብቻ ሳይሆን የዘር ማጥፋት ወንጀል የተፈጸመበትን ጦርነት ያስተናገደው በኢትዮጵያ ውስጥ ነው። አሁንም ይህ መተላለቅ ቦታውን ቀይሮ ቀጥሏል። በአማራና ኦሮሚያ ክልሎች የሚካሄደው ጦርነት የአገር ልጆችና ሀብት እየበላ አሁንም አለ። ትግራይን በ3 ሳምንት ጨረስኳት ያሉት መሪዎች፣ በ8 ወር በሻሻ አደረግኳት ሲሉም የፎከሩ ገዢዎች ከ2 ዓመታት በኋላ በሰላም ስምምነት ለመቋጨት ተገደዋል። ሆኖም የጦርነቱ ቃቢያቸው ሌላ ውጊያን እንዲያካሂዱ አስገድዷቸው በጎጃምም በወለጋም በባሌም በሰሜን ሸዋም እየተዋጉ አንድ ዓመት ሊሆናቸው አንድ ወር ቀርቷቸዋል። ጥያቄው በሰማይም በምድርም የታጠቀው፣ የተባበሩት አረብ ኤሚሬቶች ፔትሮ ዶላር የሚዛቅለት፣ የአገር ሀብት ለጦርነት ለመዋልን የማይሳሳው አገዛዝ ስለምን የረባ ጦር መሳሪያ የሌላቸውን ታጣቂ ቡድኖች ማሸነፍ ተሳነው? ይህም ሌላ መሰረታዊ ጥያቄ ነው። እነዚህን ሶስት የዓለማችን ደም አፋሳሽ ጦርነቶች ምንም እንኳን በዓላማቸው የተለያዩ ቢሆኑም መሪዎች በአጭሩ እናሸንፋቸዋለን ብለው ቶሎ እንጨርሳቸዋለንም ሲሉ ዝተው ከዓመታት በኋላም ያላሳኳቸው ውጊያዎች ናቸው።
Мною принято решение.
ልዩ የሆነ ወታደራዊ ዘመቻ መካሄድ አለበት ብዬ ወስኛለሁ። ዓላማው እየጠፉ ያሉትን የዶንባስ ህዝቦችን መታደግ ነው። ላለፉት 8 ዓመታት በኪየቩ መንግስት የዘር ማጥፋት እንዲፈጸምበት የተፈረደበትን ህዝብ ለማዳን የምናደርገው ዘመቻ በአጭር ጊዜ ይጠናቀቃል።
ይህ አሳፋሪ ድርጊት በማይደገም ሁኔታ የሚቀለበስበትን መንገድ መላው የሀገራችን ህዝቦችና የሀገር መከላከያ ሚኒስቴር በመተባበር የሚፈጽሙት ይሆናል።
እስራኤል ጦርነት ላይ ነች። ይህንን ጦርነት እኛ አልጀመርነውም። ተገፍተንና ጭካኔ በተሞላበት መንገድ ተጋብዘን የገባንበት ነው። ይህንን ጦርነት እኛ ባንጀምረውም የምንጨርሰው ግን እኛ ነን።
እነዚህ ባለፉት 3 ዓመታት የተካሄዱ ግን ደግሞ በክፍለ ዘመኑ ውድ የሚባሉ ጦርነቶችን የመሩ ጠቅላይ ሚኒስትሮችና ፕሬዚዳንት ናቸው። እንዲያም ሆኖ የሩሲያውና የእስራኤሉ መሪዎች የአገራቸውን ብሔራዊ ጥቅም ለማስከበር የሚያካሂዱት እንጂ እንደ ኢትዮጵያዎቻቸው የራሳቸውን ሕዝብ በየቀየው እየሄዱ የሚገድሉበት አይደለም። በወታደራዊ አቅሟ ከዓለም ሶስተኛ እንደሆነች ይነገርላት የነበረችው ሩሲያ በዩክሬን ላይ ያካሄደችው ጦርነት በተያዘለት ቀጠሮ አላበቃም። በወታደራዊ ጥራቱና ከምዕራባውያኑ በሚደረግለት ያልተቆጠበ ድጋፍ የሚታወቀው የእስራኤል ጦር ጋዛን ከቦ ሌትና ቀን እየቀጠቀጠ ቢሆንም ሐማስን አላሸነፈውም። የኤርትራን ሙሉ ኃይል፣ የሶማሊያን 10,000 ጦር፣ የኢትዮጵያን ሙሉ አቅም፣ የኤሚሬቶችን ገንዘብ፣ የቱርክን፣ የኢራንንና የቻይናን ድሮን ይዞ ትግራይን 2 ዓመት የወጋው፣ አሁንም የአማራና የኦሮሚያ ክልሎችን በሁሉም አቅሙ እየተዋጋ የሚገኘው የአብይ አህመድ አገዛዝም ህወሓትንም ሆነ ፋኖና የኦሮሞ ነጻነት ሰራዊትን ማሸነፍ አልቻለም። የሦስቱም መሪዎች ጦርነቶች ግን ባፈሰሱት የሰው ደም፣ ባፈናቀሉት ህዝብ፣ ባወደሙት ሀብትና ባሰለፉት የሰራዊት ብዛት ሲቀመጡ ዓለም የክፍለ ዘመኑ ሰው በላ ጦርነቶች ብሎ መዝግቧቸዋል። በኢትዮጵያ የተካሄደውን የትግራይን ጦርነት በቀዳሚነት የሚያስቀምጠው ዘ ጂኦፖለቲክስ ድረገጽና የፋይናንሻል ታይምስ የሩሲያ ዩክሬን ወረራን፣ የእስራኤል ጋዛን ጦርነት በተከታታይ ያስቀምጧቸዋል። በ21ኛው ክፍለ ዘመን በራሱ ሕዝብ ላይ የጄኖሳይድ ውጊያ ያካሄደ የአገር መሪ ከማይናማሩ በርማዎች በኋላ የኢትዮጵያው ይጠቀሳሉ። ሶስቱንም ጦርነቶች ብዙ ትጥቅ፣ ሰራዊትና የፖለቲካ ድጋፍ ያላቸው ወገኖች እንዳሰቡት አላሸነፉም። ጥያቄው አሁንም ለምን የሚለው ነው። የክሬምሊን ሰዎች በ6 ወራት ውስጥ ይጠናቀቃል ያሉለት የሩሲያ ዩክሬን ጦርነት 2 ዓመት ከ4 ወር ሆኖትም ፈቅ አላለም። ዛሬም ፑቲን ለዚህ ጦርነት አጋር ፍለጋ ከሰሜን ኮሪያ እስከ ቪየትናም እየባከኑ ናቸው። በጥቂት ሳምንታት ውስጥ ያልቃል የተባለው የትንሿ ጋዛና የትልቋ እስራኤል ጦርነት ወደ 10ኛ ወሩ እየገባ ነው። የአስቸኳይ ጊዜ አዋጅ አውጀን በ6 ወር ውስጥ እንጨርሰዋለን ያሉት የአማራ ክልል ጦርነት ዓመት ሊሞላው አንድ ወር ቀርቶታል። እነዚህ የክፍለ ዘመናችንና የፕላኔታችን ደም አፋሳሾች ጦርነቶች ብዙ ሰውና ኃይላት አሰማርተው በሚፈለገው ፍጥነትና አቅጣጫ አልተጠናቀቁም። ጦርነትን መጀመር እንጂ መጨረስ የማይችሉት መሪዎች ከህዝብ ጋር ገጥመው የሚያደርጉት ውጊያ መውጣት እንደ መግባት ቀላል እንዲሆንላቸው አላደረገም።
Russia's invasion of Ukraine has taken tens of thousands of lives, upended millions more, and destroyed entire cities.
ይህ በፈረንጅ አቆጣጠር የካቲት 24 2022 እንደ አውሮፓውያን አቆጣጠር የተሰማ ዜና ነው። ታላቋ ሩሲያ ትንሿን ዩክሬንን ወረረች። ግዛት ይገባኛል ብላ ኔቶን ተቀላቅላ ከጠላቶቼ ጋር ልታብር ነው ብላ የዶንባስ ሕዝብ ድረሽልኝ ብሎኛል ብላ በዩክሬን ላይ ተኩስ ከፈተች። ለዚህም ከ200 ሺህ የሚልቅ ብቁና ንቁ ሰራዊት አሰማራች። ይህ ወረራ ደግሞ በቂ ዝግጅት ተደርጎበት የተራቀቁ የሩሲያ ጦር አዋቂዎች አቅደውት የተጀመረ ነው። የቀዝቃዛው ጦርነት ትቶላት በሄደው የመሳሪያ ማምረቻዎቿ የተዘጋጁ ታንኮችንና መድፎችን፣ ጄቶችንና ሄሊኮፕተሮችንም ያጣመረ ጦርነት ነበር። ፕሬዚዳንት ፑቲንም ዩክሬን ብሎ አገር፣ ዘለንስኪ ብሎ ፕሬዚዳንት አላውቅም ብለው ጭራሽ የሰው አገር የወረሩበት፣ በ6 ወር ያልቃልን ብለው የተናገሩለት ጦርነት ነበር።
ዩክሬን እኮ ያለ ውጭ ድጋፍ ህይወት የላትም። በጀቷም ሰራዊቷም በነዛ በምዕራባውያን ላይ የተንጠለጠለ ነው። 4ና 5 ቢሊዮን ዶላር በየወሩ ትቀበላለች። ይህ ለአንድ ወር ቢቆም ሁሉም ነገር ይጠናቀቃል። የመከላከያ አቅማቸውም ይኸው ነው። ያለ እርዳታ የማይቆም ነው። ይህ እርዳታ ቢቋረጥ ዩክሬን ለአንድ ሳምንት ነፍስ አይኖራትም። የሆነ ሆኖ እኛ ጦርነቱን ከዚህ በኋላ ግፋ ቢል 6 ወር ወስደን እናጠናቅቀዋለን።
ፑቲን ይህንን ከተናገሩ 2 ዓመት ከ4 ወራት ሆኗቸዋል። እስካሁን ግን የዩክሬን ወረራ አልተሳካላቸውም። ይልቁንም ከናቋት ዩክሬን ካጣጣሉት የዜሌንስኪ መንግስት ያልጠበቁት መከላከል ገጥሟቸው ሰራዊታቸው ለከባድ ኪሳራ ተዳርጓል። እስከ ባለፈው ጥር ብቻ በተካሄደው ቆጠራ 130 ሺህ የፑቲን ጦር የሞተ ሲሆን ከ180 ሺህ በላይ ደግሞ ምርኮኛ ሆኖ ተመዝግቧል። አገራቸውን ለመከላከል የቆረጡ 70 ሺህ ዩክሬናውያን ወታደሮች የሞቱ ሲሆን 120 ሺህ የሚደርሱት ደግሞ አካላቸውን ገብረዋል። ከ3400 በላይ ተማርከው 15 ሺዎቹ የደረሱበት ጠፍቷል። 11 ሺህ ዩክሬናውያን ሲቪሎች በሩሲያ ሰራዊት መገደላቸው ሪፖርት የተደረገ ሲሆን ከ10 ሚሊዮን በላይ ሕዝብ ተፈናቅሏል። እንዲህ ያሉ የሲቪልና ወታደራዊ ኪሳራዎችን እያስተናገደ ያለው የሩሲያ ወረራ በተቆረጠለት 6 ወራት ሳያልቅ 850 ቀናትን አልፏል። የ71 ዓመቱ ፑቲን ግን አሁንም ይህንን ጦርነት ለማሸነፍ ቤቱን ዘግቶ ከተቀመጠውና እንደሳቸው ካሉ ሰዎች ጋር ብቻ የሚነጋገረውን የሰሜን ኮሪያውን መሪ ኪም ጆንግ ኡንን እገዛ ፈልገው ፒዮንግያንግ ሄደዋል። እንዲህ ባለ መልኩ ፒዮንግያንግ የቆዩት ፑቲን ከኡን ጋር ባደረጉት ስምምነት በየትኛውም ወገን በአንዳቸው ላይ ጥቃት ቢፈጸም ለመተባበር ውል አስረዋል። የሰሜን ኮሪያው መሪም ሩሲያ በዩክሬን ላይ የከፈተችውን ጦርነት ሙሉ በሙሉ ደግፋለሁ ስለማለታቸው የአገራቸው ሚዲያዎች ዘግበዋል። በ6 ወር እጨርሰዋለሁ ያሉትን ጦርነት በ2 ዓመት ተኩልም ማጠናቀቅ ያልቻሉት የሩሲያው አለቃ እንዲህ ባለ መልኩ ወዳጅ ፍለጋ ላይ ናቸው። አሁንም የሚነሳው ጥያቄ ለምን አላሸነፉም የሚለው ነው። ተንታኞች የተለያየ ምክንያት ያቀርባሉ። የመጀመሪያው ምክንያት የጦርነቱ ፍትሐዊነት ነው። ወራሪዋ ራሷ ሩሲያ መሆኗና ጦርነቱን የምታካሂደው በሌላ ሀገር ሕዝብ ቀዬ ውስጥ በመሆኑ የሚፈለገውን ድል በታቀደለት ጊዜ ማምጣት አልቻለም የሚለው ይጠቀሳል። የዓለም የጦርነት ታሪክ እንደሚናገረው ወራሪዎች የጊዜ ጉዳይ እንጂ መሸነፋቸው አይቀሬ መሆኑን ነው። ታላቁ አሜሪካ በቪየትናምም ሆነ በአፍጋኒስታን ያደረገችውን ወረራ ማሸነፍ የተሳናት፣ ጣሊያን ኢትዮጵያን ወሮ 5 ዓመት ሙሉ አንድ ቀን በሰላም ማደር ሳይችል የቀረው፣ ኢሳያስና ዚያድ ባሬም ኢትዮጵያን ወግተው ክፉኛ የተቀጡት ጦርነትን ድል ለማድረግ ከሚያስፈልጉ አላባውያን አንዱ የጦርነት ፍትሐዊነት ነው የሚለውን በቀዳሚነት ማንሳት ይቻላል። በዚህ የተነሳም የበዛ ታንክ ቢንጋጋ፣ ድሮን ቢያንዣብብ፣ ጀት ቢምዘገዘግ ለክብሩና ለሉዓላዊነቱ የሚዋደቅ ሕዝብ እስካለ ድረስ ወራሪዎች አያሸንፉም። እናም የዩክሬን ሕዝብ በበቂ ፖለቲካዊ ምክንያት አገሩን ለመከላከል በሁሉም ዘርፍ ሲዋጋ፣ የሩሲያ ጦር ደግሞ ከደጀን ሕዝብ ርቆ ብቻውን በሰው ሀገር እንዲዋደቅ መደረጉ ለድል አላበቃውም። ከዚህ የጦርነት ወሳኝ ጉዳይ በተጨማሪ ምዕራባውያን ለዩክሬን ያደረጉት ያልተገደበ የፋይናንስና ወታደራዊ እገዛም ለኪየቭ ወታደራዊ መከላከል አቅም ሰጥቷል። ሚዲያዎቻቸው እንዳሉት ጎልያድን በጠጠር እንደገጠመው ዳዊት ሳይሆን በአሜሪካና አውሮፓ ትጥቅና ስንቅ የተካሄደ መከላከል በመሆኑ ዩክሬንን ለሽንፈት ሩሲያን ደግሞ ለድል አድራጊነት አላበቃም። ፖለቲካዊ ሽንፈት የገጠመው ሰራዊት ወታደራዊ የበላይነት እንደማይኖረው ደጋግሞ የታየ ክስተት ቢሆንም ወራሪዎች ግን ዛሬም ያንኑ ማድረጋቸውን አላቆሙም። የ71 ዓመቱ አዛውንት ፑቲንም እስከዚህ ድረስ ድል አልቀናቸውም። ይህኛው እስራኤል በጋዛ የምታካሄደው ድብደባ ነው። በእርግጥ ሐማስ የተባለ ታጣቂ ቡድን ለሰነዘረባት ጥቃት የምትሰጠው አጸፋ በመሆኑ ከሩሲያ ወረራ አንጻር በይዘቱ ይለያል። እስራኤል እንደ ሩሲያ ተዘጋጅታ ለወራትና ለአንድ ዓመት ተሰናድታ የከፈተችው ማጥቃት ሳይሆን አርፋ በተቀመጠችበት ለተሰነዘረባት ጥቃት እየሰጠች ያለችው ምላሽ ተደርጎ ይነሳል። እንዲያም ሆኖ ወንድና ሴቱን ልጅና አዋቂውን ባለየ ሁኔታ በመደዳ የምታደርገው ድብደባ የአስር ሺዎችን ሰላማዊ ዜጎች ሕይወት እየቀጠፈ፣ ሚሊዮን ሕፃናትን እያስራበ፣ ከተማና የሰላማዊ ዜጎች መገልገያን እያወደመ ቀጥሏል። ይህንን ሁሉ አድርጋም እስራኤል ድል አልቀናትም። ለዚህ ምክንያት ተብሎ በ The Nation ላይ የቀረበው የራሳቸው የአይሁዳውያኑ የቶኒ ካሮንና ዳንኤል ሌቪ ጽሑፍ በቂ ማብራሪያ ይዟል። "Israel is losing this war፣ እስራኤል ድል እየራቃት ነው" በሚል ርዕስ የተነበበው ይህ የአይሁዳውያኑ ትንተና አንድ ኢመደበኛ የሆነ ታጣቂ ኃይል፣ በቁጥርም በ10,000 የሚገመቱ ታጣቂዎች ያሉት ቡድን፣ ዘመናዊ መሳሪያ ለማግኘት አዳጋች በሆነ ከበባ ውስጥ ያለ ተዋጊ እንዴት ከዓለማችን ጠንካራ ሰራዊት አላቸው ከሚባሉት ሀገሮች አንዷ የሆነችውን በአሜሪካም የምትደገፈውን እስራኤልን ይህንን ያህል ተገዳደራት? ስለምንስ ቴል አቪቭ ጋዛን ማስገበር ተሳናት? የሚሉትን ጥያቄዎች ያብራራል። ነገሩን ከፖለቲካዊ አመክንዮ አንጻር ማየት እንደሚገባም ጸሐፊዎቹ ያነሳሉ። ታሪካዊ ክስተትን አንስተው ሲሞግቱ እንዲህ ይላሉ። በ1968 የቪየትናም አብዮተኞች በአውደ ውጊያ ተሸንፈው ነበር። ከዚያም በህቡዕ በገነቡት ፖለቲካዊና ወታደራዊ መሰረት ላይ አተኮሩ። ይህንን ለማድረግ ለዓመታት መታገስ ነበረባቸው። የትዕግስታቸው በርካታ ቪየትናማውያንን ሕይወት ቢወስድም አሜሪካውያንን ለማሸነፍ ግን ወሳኝ ሆኗል። በኋላ ላይ በአንድ ቀን 100 የአሜሪካ ኢላማዎችን ዶግ አመድ ማድረግ የሚያስችል አቅም ይዘው ወጡ። ይህ የወቅቱን የአሜሪካ መንግስት የማይሸነፍ አድርገው ለሚመለከቱ ሁሉ ለዚያውም ብዙ አስር ሺዎችን አስገድሎ እንደሚሸነፍ አስተማሩ። ይህ የሆነው በፖለቲካዊ የበላይነት ምክንያት ነው በማለት ያትታሉ። እነ ቶኒ ካሮን እስራኤል በጋዛ የምታካሄደውን ዘመቻ ከዚህ ጋር ያገናኙታል። ለሐማስ ወታደራዊ ድል ማለት የረዥም ጊዜ ፖለቲካዊ ሂደት መሆኑን ያነሱና ድርጅቱ ድልን የሚያየው ለአንድ ዓመት ወይም ለ5 ዓመት በሚደረግ ወታደራዊ ብልጫ አለመሆኑን ያስቀምጣሉ። ለአስርተ ዓመታት የተካሄደ ፖለቲካዊ ስራ ፍልስጤማውያንን በእስራኤል ላይ ተመሳሳይ አቋም እንዲኖራቸው ሰርቷል። ይህ ፖለቲካዊ ስራ ለሐማስ ትልቅ ስንቅ ነው። የእስራኤል ጭካኔ፣ ርኅራኄ የለሽ ጥቃት፣ የሲቪል ግድያና የመሠረተ ልማት ውድመት ደግሞ ሐማስ ስለ አይሁዳውያኑ መጥፎነት ያስተምር የነበረውን በተግባር የሚያሳይ በመሆኑ ይህ ለድርጅቱ ድል ሆኗል። በየቀኑ 1000 ሐማስ ወታደር ብትገድል እንኳን እስራኤል የምትቀይረው ነገር ላይኖር እንደሚችልም ጸሐፊዎቹ ግምታቸውን ያስቀምጣሉ። እነዚህ አይሁዳውያን እስራኤል በጋዛ የምታካሄደው ጦርነት በፍጥነት ያለመጠናቀቁ ምክንያትም ሆነ ዘላቂ ድል የማይገኝበት መሆኑ ከዚህኛው ሰበብ ጋር እንደሚገናኝ እየገለጹ ናቸው። ፖለቲካዊ ምክንያቱና ሉዓላዊ አመክንዮን የሚረዳ ሕዝብ እንደ ሰበብ ተቆጥሮ ውጊያ የሚደረግበትን የፖለቲካ ድርጅት ቢጠላውና ቢቃወመው እንኳን ለመፋለም ይዘጋጃል፣ አለያም ወራሪዎቹን አይተባበርም ነው ቁም ነገሩ። ይህ በሩሲያ የዩክሬን ወረራም ሆነ አሁን እየተካሄደ ባለው የእስራኤል ጋዛ ጦርነት የተስተዋለ ነው። ለዚህም በፍልስጤም ውስጥ እንደ መንግስት የሚቆጠረውና ከሐማስ ጋር ደም የተቃባው ፋታህም ሆነ በጋዛ ውስጥ የሚንቀሳቀሱ የሐማስ ተቃዋሚ ታጣቂ ድርጅቶች እስራኤልን በአንድነት እየተፋለሙ ናቸው።
አሁን አማራ ክልል በ10% ነው የተዋጋ ያለው። አማራ ክልል ሰሞኑን የተፈጠረውንና ሸኔ ቀደም ብሎ የፈጠረውን ችግር የማስተካከል ስራ ነው እየሰራን ያለ ነው። ሁለቱም ስራ ደግሞ በጣም ጥሩ ሄዷል። ስጋት ወደማይሆን ደረጃ ወርዷል። የመለቃቀም ስራ እየተሰራ ነው።
የመለቃቀም ስራ ቀረን እንጂ ስጋትነታቸውን ጨርሰነዋል እየተባለ የተነገረለት የኢትዮጵያ ጦርነት ከሩሲያ ወረራም ሆነ ከእስራኤል ጥቃት ጋር የሚያመሳስለው ነገር ጦርነት መሆኑ ብቻ ነው ማለት ይቻላል። የሩሲያ መንግስት ለአገሩ ግዛት ሊያመጣ በሌላ ሀገር ሕዝብ ላይ የከፈተው ውጊያ ሲሆን፣ የእስራኤል መንግስት ደግሞ ከውጭ ሀገር የተሰነዘረበትን ትንኮሳ አጸፋ ለመስጠትና የታገቱ ዜጎቹን ለማስመለስ እንዲሁም ለሀገሬ ዘላቂ ሰላም አረጋግጣለሁ ብሎ በሌላ ሀገር ሕዝብ ላይ የሚያካሂደው ውጊያ ነው። የኢትዮጵያው ጦርነት ግን ከራስ ሀገር ሕዝብ ጋር፣ ከራስ ጋር፣ በራስ ኢኮኖሚ የሚካሄድ ነው። እስራኤል የወዳጆቿን እገዛ ይዛ በጋዛ የምታካሄደው ማጥቃት የራሷ ያልሆነን ሕዝብ የምትገድልበት፣ የራሷ ያልሆነን መሰረተ ልማት የምታወድምበት፣ የራሷን ጥቅም ለማስከበር ብላ የሌላ ሀገርን ሕዝብ የምታስርብበት ነው። የኢትዮጵያ ሹሞች የራሳቸውን ሕዝብ ያለማቋረጥ የሚወጉት ግን ለስልጣናቸው ሲሉ ብቻ ነው። ፑቲንና ኔታንያሁ የጦር ወንጀል እየፈጸሙ ነው የሚል ክስ የሚቀርብባቸው በሌላ ሀገር ሕዝብና የሲቪል መሰረተ ልማት ላይ በፈጸሙት ጥፋት ሲሆን፣ የኢትዮጵያ መሪዎች ጄኖሳይድ ፈጸሙ ተብለው የተወነጀሉት ግን በራሳቸው ሕዝብ ላይ ነው። በትግራይ ጦርነቱን በ3 ሳምንት ውስጥ ጨረስነው ብለው ዓለምንም ሆነ የኢትዮጵያን ሕዝብ ሲያታልሉ ቢቆዩም 1 ሚሊዮን ሲቪል ገድለው ከግማሽ ሚሊዮን በላይ ሰራዊት ለሙት፣ ለቁስለኛነትና ለምርኮ እንዲሁም ለመጥፋት ዳርገው 2 ዓመት ሙሉ ተዋግተው አይደረግም ሲሉት በነበረው የሰላም ስምምነት ቋጭተዋል። ቀጥሎም በ6 ወራት ውስጥ እንጨርሰዋለን ብለው በአማራ ክልል ጦርነት ከጀመሩ ዓመት ሊሆናቸው ነው። አማራን ሁሉ ለማጥቃት ብለው ያወጡት የአስቸኳይ ጊዜ አዋጅም በርካታ አማሮችን እንዲገድሉ፣ እንዲያስሩና እንዲሰውሩ አስችሏቸዋል። ለጦርነቱ ግን ድልን አላመጣላቸውም። የኢትዮጵያ ውጊያ ከፑቲንና ኔታንያሁ ጋር የሚያመሳስለው ሕዝብ ላይ የተከፈተ በመሆኑ ሲሆን፣ ሕዝብን ተዋግቶ ደግሞ ማሸነፍ አይቻልም የሚለው መሰረታዊ ጉዳይ ነው። ለዚህም ነው ድሮንና ሚሳይል የታጠቀው ብልጽግና በጓንዴና ምንሽር የሚዋጋውን የአማራ ክልል አርሶ አደር ማሸነፍ ያልቻለው። 5 ዓመት ሙሉ ኦሮሚያን ተመላልሰው የቀጠቀጡት የብልጽግናው ባለስልጣናት የሚያስቆጡት ሕዝብ፣ የሚያስሸፍቱት ወጣት፣ የሚያሳዝኑት ማህበረሰብ ጨመረ እንጂ ሊጠቀስ የሚችል ውጤት ማምጣት አልቻሉም። የዚህ ሁሉ ምክንያቱ ፍትሐዊ አጀንዳና ፖለቲካዊ ቅቡልነት አለመኖር ነው። ከዚያም ወራሪዎችና ጦረኞች ብዙ ጦር እያንጋጉ፣ ብዙ ትጥቅ እያሳዩ፣ ብዙ ውድመት እያደረሱ አንድም ድል ሳያስመዘግቡ ዓመታትን ይጓዛሉ። መልካሙን ሁሉ በመመኘት በዚሁ ተሰናበትን።
የሴራርካብ የደም መንበር አሁንም በአማዞንና በ49 ሺህ አማራጮች እንደቀረበ ነው። የመጀመሪያዎቹ ተከታታይ ህትመቶች ተሽጠው ካለቁ በኋላ በአዲስ ቅርጽ ለአንባቢያን እንዲያመች ተደርጎ በድጋሚ ተዘጋጅቷል። በአማዞን በኩል ለበርካታ ሳምንታት best seller ሆኖ የዘለቀው ይህ መጽሐፍ እንዲህ ያለ ሪከርድ በመያዝ በአማርኛ መጽሐፍት ታሪክ የመጀመሪያው ነው። የሴራርካብ የደም መንበር በጋዜጠኛ ያየሰው ሽመልስ የተጻፈ የዘመናችን አነጋጋሪ መጽሐፍ። መጽሐፉ የሚገኝባቸው አድራሻዎች ከዚህ ጥንቅር ስር ባሉ ሊንኮች ያገኙታል። መልካም ንባብ።